የብልጽግና ፓርቲ ህብረ ብሔራዊ ዴሞክራሲን በመፍጠር የጋራ ትርክቶች እንዲፈጠሩ ያስቻለ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ገለጹ። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በበኩላቸው የሚሰጠው ስልጠና አመራሩን በክህሎት የመፈጸምና የማስፈጸም አቅማቸውን የሚያጎለብት ነው ብለዋል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ በከሚሴ ከተማ ለጠቅላላ የወረዳና የከተማ አስተዳደር አመራሮች ስልጠና መሰጠት ተጀምሯል። ዘገባውን ያደረሰን ኢማም ኢብራሂም ነው። ህይወት አስማማው እንደሚከተለው ታቀርበዋለች።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ በከሚሴ ከተማ ለጠቅላላ የወረዳና የከተማ አስተዳደር አመራሮች ስልጠና መሰጠት ተጀምሯል። በብልጽግና ፓርቲ የኦሮሞ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አህመድ ሁሴን በስልጠናው ከ380 በላይ የወረዳና የከተማ አስተዳደሮች አመራሮች እየተሳተፉ ይገኛሉ ብለዋል። የሚሰጠው ስልጠና ህዝቡ የሚያነሳቸውን የሰላምና የመልካም አስተዳደር ችግሮችን ለመመለስ መግባባት የሚፈጠርበትና የተጀመሩ ስራዎች ተጠናክረው የሚቀጥሉበት መሆኑን ተናግረዋል።
እንግዲህ የተጀመሩ ጅምሮች አሉ። የተጀመሩ ጅምሮችን ለማስቀጠል ይህ ስልጠና ትልቅ ግብአት ነው ብለን እናስባለን። የሰላምና መልካም አስተዳደር ጉዳዮችን ከማህበረሰባችን ተጠቃሚነት ጋር አቀናጅተን ለመምራት፣ ሰላምን ለማረጋገጥ የህዝብ ግንኙነት ስራ ወሳኝ ነው። ጠቃሚ ነገሮችንና ጎጂ ነገሮችን ለህዝብ አስረድተው ከህዝብ ጋር መግባባት ተገቢ ነው የሚሆነው። እሱን በየደረጃው ተግባብተናል። የመልካም አስተዳደር ጉዳዮች ምንድን ናቸው? ህዝባችን የሚጠይቃቸው የመልካም አስተዳደር ችግሮች፣ እንዲፈቱለት የሚጠይቃቸው ችግሮች ምንድን ናቸው ብለን ለይተን መፈታት ያለባቸው ደረጃ ላይም ተግባብተናል። እየተፈቱም ይገኛሉ። ሰላምን የማስፈን ጉዳይም በህዝብ ንቅናቄ፣ በጸጥታ መዋቅራችን ተቀዳሚነት ህግ የማስከበር ተግባሩ እየተፈጸመ ነው። የእሱ ውጤታማነት አሁን የምናገኘው ከስልጠናው ላይ የሚገኘውን አቅም በመጨመር ማላቅ፣ ቀጣይነቱን ማረጋገጥ እና ተደራሽነቱን ማረጋገጥ የሚያስችል አቅም ይገነባል ብለን እናስባለን።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ የሚሰጠው ስልጠና አመራሩን በክህሎት የመፈጸምና የማስፈጸም አቅሙን የሚያጎለብት መሆኑን ጠቅሰው የህዝብን ጥያቄ በተገቢው መልኩ ለመመለስም ታስቦ የተዘጋጀ ነው ብለዋል።
ስልጠናው በአመራሮች በኩል የሚስተዋሉ የመፈጸምና የማስፈጸም ችግርን ለመፍታት መልካም ዕድል ይፈጥራል ተብሎ በተገቢው ይጠበቃል። ያም ስለሆነ ስልጠናውን በክህሎት፣ በእውቀት የመፈጸምና የማስፈጸም ብቃታቸውን በማጠናከር የሕዝቦቻችንን ችግር በየደረጃው ከምንሰማው የሕዝብ ጥያቄ ለመፍታት ይህን ስልጠና ተካፍለን ሕዝባችን ከወቅቱ የሚጠይቀንን ጥያቄ የምንመልስበት ታላቅ ስልጠና ነው። በአሁኑ ወቅት በሕዝባችን ዘንድ የሚታዩና ዋና ዋና የተባሉ የሕዝብ ችግሮቻችን የሰላም እጦት ችግር፣ የአገልግሎት አሰጣጥ ችግር፣ የመልካም አስተዳደር ችግር፣ የሌብነት ጋር የተያያዘ ችግር፣ የወጣቶች ስራ ዕድል ፈጠራና ከልማት ጋር የተያያዘውን ችግር በስፋት በየመድረኮቻችን ብንገመግምም ከዚህ ስልጠና በኋላ እነዚህን ችግሮች በማስወገድ ለህብረተሰባችን ቀልጣፋ አገልግሎት እንድንሰጥ በዚህ መድረክ ታላቅ አቅም እንደሚፈጠር ሙሉ ተስፋ አለኝ።
የብልጽግና ፓርቲ ህብረ ብሔራዊ ዲሞክራሲን በመፍጠር የጋራ ትርክቶች እንዲፈጠሩ ያስቻለ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ተናግረዋል።
ፓርቲያችን በብሔር የተደራጀ፣ ሁሉም ጥግ ጥጉን ይዞ የሚሟገትበት፣ የሚታገልበት አንድ የፖለቲካ ማህበረሰብ ለመፍጠር የሚታገል ኃይል ሳይሆን በተለያዩ አሰላለፍ ውስጥ ገብቶ የዚህ ሀገር ፖለቲካ በውጥረት ላይ የተመሰረተ እንዲሆን የነበረው ከነበረ ታሪክ መውሰድ ይቻላል። ፓርቲያችን ብልጽግና ከተመሰረተ በኋላ ህብረ ብሔራዊ ፌዴራሊዝም በመመስረት ረገድ ትልቅ አወንታዊ ሚና ተጫውቷል። የነበሩ ትርክቶች፣ የነበሩ መሳሳቦች ከምንም በላይ ማህበረሰቡ እፎይታ እንዲያገኝ እድል ሰጥቷል።
የብልጽግና ፓርቲ ከለውጡ ማግስት አመራሩን ማብቃት ላይ ትኩረት አድርጎ በመስራቱ በርካታ ለውጦችን በፈጻሚው ማስመዝገቡንም አስረድተዋል።
እነዚህ ውጤቶች እንዲሁ አልጋ በአልጋ የመጡ ሳይሆን ከምንም በላይ የሪፎርሙ አንድ አካል የሆነው አመራሩን የማብቃት፣ ፈጻሚውን የማብቃት ተልዕኮ በሪፎርማችን በግልጽ የተቀመጠ ከመሆኑ ጋር ተያይዞ ባለፉት ዓመታት ሁላችንም እንደምታውቁት ከ54 ሺህ በላይ ከፍተኛ፣ መካከለኛና ታችኛው አመራር፣ ከ11 ሚሊዮን በላይ አባላችን በአጠቃላይ በስልጠና ርዕሶቻችን ላይ በተለይ ከዕዳ ወደ ምንዳ በሚለው ርዕሰ ጉዳይ ላይ በስልጠና እንዲያልፉ ትልቅ ስራ ተሰርቷል። በዛሬው ዕለት በዞናችን የምንጀምረው ስልጠናም በዋናነት የህልም ጉልበት ለምርታዊ እድገት በሚል መሪ ቃል የሚሰጥ ሲሆን ስልጠናው እንደ ሀገር የሚሰጥ ስልጠና ነው። በዋናነት ደግሞ በክልላችን ነባራዊ ሁኔታ በዛሬው ዕለት በሁሉም በክልላችን የዞን ከተሞች በተመሳሳይ መልኩ ስልጠናው ዛሬ ጀምሯል።
ስልጠናው ለሚቀጥሉት 10 ቀናት እንደሚቀጥልም ተገልጿል።